በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ተከታታይ ርዕስ የማቴዎስ ወንጌል ትርጓሜ የሚል ነው። የስምንተኛውን ቀን ትምህርታችንን እግዚአብሔርን አጋዥ አድርገን እንጀምራለን። ወደ ትምህርቱ ከመግባታችን በፊት እንጸልያለን። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር እናመሰግንሃለን። ያንተ ኃይል አይሸነፍም፣ ያንተ ጥበብ አይረታም፣ ያንተ ዳኝነት ይግባኝ አይጠየቅበትም። ከሁሉ የበላይ ሆነ ትኖራለህና ስለዚህም እናመሰግንሃለን። የልባችን ደስታ የምትሆን ጌታ ስምህ በከንፈራችን እንደ ሞገስ ፈሷልና ስለዚህም እናመሰግንሃለን። የኑሯችን ሁሉ ጣዕም፣ የመንገዳችንም መብራት፣ የመኖራችንም ትልቅ ምክንያቱ አንተ ስለሆንክ እናመሰግንሃለን። እንቆቅልሹን የፈታህ፣ ጥያቄውን የመለስክ፣ መቃብርን የነደልክ፣ ሲኦልንም የበዘበስክ፣ ማሰሪያውንም የቆረጥክ፣ ቀንበርንም የሰበርክ አንተ ስለሆንክ አሁንም የኃያልነትህን ምስጋና በልባችን ጉልበት እየሰገድን ለአንተ እንሰጥሃለን። ሁሉንም የምትይዝ አምላካችን ሆይ ደግሞ ስለምታስተምረን ስለዚህ ቃል ከልብ እናመሰግንሃለን። ዛሬም ባሪያዎችህን ተስፋ ሳትቆርጥብን በሕይወት በጤና እንድንኖር ስላደረግከን እናመሰግንሃለን። ዛሬም ደግሞ ተስፋ ሳትቆርጥብን ድምፅህን ስለምታሰማን እናመሰግንሃለን። የሁሉ ጌታ እግዚአብሔር ሆይ ጊዜውን ሰዓቱን ሁሉ አንተ ባርክ። የቅዱስ መንፈስ መምህርነት በመካከላችን እንዲሆን እንጸልያለን። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳንህ በመካከላችን ትሁንልን። ጌታ ሆይ እኛ ኃይል የለንም፣ አንተ ኃይልን ስጠን። ቃልህን የመናገር ኃይል፣ ቃልህን የመስማት ኃይል፣ ቃልህን የመኖር ኃይል፣ ቃልህን የማስተጋባትን ኃይል ለባሪያዎችህ አድለን። እንደ ተስፋ ቃልህ ደግሞ ከኛ ጋር ስላለ በመካከላችንም ስለሆንክ ከልብ እናመሰግንሃለን። መፈራት፣ ገናንነት፣ ክብርና ስግደት፣ እልልታና ውዳሴ ከልባችን እስከ አርያም ላንተ ይገባሃል። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ አሜን። መቼም መኖርን ስናስብ እድሜ የእግዚአብሔር ችሮታ ነው። እድሜ የእግዚአብሔር ስጦታ ነው። ደግ በደግነቱ የማይሰጠው ነገር ቢኖር እድሜ ነው። እናት ከሞላ እድሜዋ ከበዛ እድሜዋ ቀንሳ ለወጣቱ ለለጋው ልጇ የማትሰጠው የእናትነት ፍቅሯን የማትገልጥበት ነገር ቢኖር እድሜ ነው። ቢርበን ከጎረቤት አምጡ ማለት እንችላለን። ራበኝ የሚለው ቋንቋ ከሁሉ ስለሚያግባባ ከማናውቀው እንጀራን መጥገብ እንችላለን። እድሜ ግን ከጎረቤት አይለመንም። እድሜ ካለው አይጠየቅም። እድሜ እግዚአብሔር ለእያንዳንዳችን የሰጠን ስጦታ ነው። እድሜ ለእያንዳንዳችን እግዚአብሔር የሰጠን ስጦታ ነው። እድሜን ስንመለከት እድሜ እግዚአብሔር ለሰዎች የሚሰጠው እድል ነው። እያንዳንዱ ቀን ሲመላለስ ወይም ጨለማው አልፎ ብርሃን ሲመጣ ዛሬን እንድንኖር እግዚአብሔር እድሜን እንዳደሰልን ነው የምናየው። ስለዚህ የእድሜ እድሳትን በየቀኑ የሚሰጠን እግዚአብሔር ነው። የእድሜ እድሳትን በየቀኑ የሚሰጠን እግዚአብሔር ነው። የእግዚአብሔርን ክብሩን ስናይ በዚህ ቀን ብዙዎች በልደት ተገኝተዋል፣ ብዙዎች ደግሞ በሞት ተጠርተዋል። እግዚአብሔር የዚህን ዓለም ሕልውና የሚጠብቀው በልደትና በሞት ሚዛን ነው። የጎደለውን የሚያጌታ በዚህ ቀን ደግሞ እንደገና ይተካል። ታዲያ አዲስ ፍጡር ሲመጣ ወደዚህ ዓለም እግዚአብሔር ገና በሰው ልጅ ተስፋ አለመቁረጡን እንረዳለን። የኖረው ሰው ደግሞ በሞት ሲጠራ ሰው ሰብሳቢ እንዳለው እንረዳለን። ስለዚህ ይህችን ቀን ስናያት ልደቱም ሞቱም ለእግዚአብሔር ክብር ሆኗል። ይህችን ቀን ስናያት ልደቱ እግዚአብሔር በሰው ልጅ ተስፋ አለመቁረጡን፣ ሞቱ ደግሞ እግዚአብሔር የሰው ሰብሳቢ፣ የሰው መድረሻ፣ የሰው ፍጻሜ መሆኑን የሚያሳይ ነው። ስለዚህ በልደቱም በሞቱም የሚከብር ጌታ ይህንን ቀን ስለሰጠን በእውነት እናመሰግነዋለን። ከኛ የተሻሉ ቆንጆዎች፣ ከኛ የተሻሉ ዝነኞች፣ ከኛ የተሻሉ ባለጠጎች፣ ከኛ የተሻሉ መልካም ሰዎች አልፈው እኛ የቀረነው እግዚአብሔር ተስፋ ስላልቆረጠብን ነው። ስለዚህ በእውነት ወገኖቼ እጅግ አድርገን እግዚአብሔርን ልናመሰግነው ይገባል ስለመኖራችን። እኛ ለማመስገን ያኗኗር መለኪያ እናወጣለን። ከአኗኗር ግን መኖር ይቀድማል። መኖር በሌለበት አኗኗር አይታሰብም። ስለዚህ ስለኖርን እግዚአብሔርን ማመስገን ይገባናል። በየቀኑ ስንገናኝ የምንለው ነገር አለ። ምን አዲስ ነገር አለ እንባባልና ያው ምንም አዲስ ነገር የለም፣ የምታውቀው ነው የምታውቂው ነው እንባባላለን። ይችን ቀን ግን ከዛሬ በፊት አይተናት እናውቃለን ወይ? ቀኗን፣ ወሯን፣ ዓመተ ምሕረቷን ጻፏትና ከዚህ ቀን በፊት ይችን ቀን አይተናት እናውቃለን ወይ? ዛሬ አዲስ ነው። መቁጠር ለሚችል ሰው የእግዚአብሔርን ውለታ የመቁጠር ሀብት የመቁጠር ጸጋ ላለው ሰው ዛሬ አዲስ ናት። ዛሬ የእግዚአብሔር ስጦታ ናት። ዛሬን ስለሰጠን እግዚአብሔርን እናመሰግነዋለን። እግዚአብሔር ሕይወትን ዕለት በዕለት እንድንኖረው አድርጎ ነው ያቀናጃት። ዕለት በዕለት። ለዚህ ነው ስለ ነገ ስናስብ ይጨንቀናል፣ ስለ ዛሬ ግን አይጨንቀንም። ነገ ላይ ግን ነገ ራሷ ዛሬ ትሆናለች። እግዚአብሔር ሕይወትን ዕለት በዕለት እንድንኖራት ሰጥቶናል። ስለዚህ ቀኑ አይጨንቀንም፣ ነገ ግን ይጨንቀናል። ነገ የሚጨንቀን ለምንድን ነው ስንል እግዚአብሔር ዕለት በዕለት እንድንኖር አድርጎ ሕይወትን ስለሰራት ነው። ስለዚህ ይህችን ዕለት የሰጠን እግዚአብሔርን ለማመስገን ነው ይህንን ያልኩት። ምክንያቱም የማይረሳ ስለሆነ መርሳት የለብንም። ክብር ለእርሱ ይሁን። የማቴዎስ ወንጌል ትርጓሜን ነው መመልከት የጀመርነው። ባለፈው ጊዜ በእግዚአብሔር ቸርነት እሱ አግዞን መንፈሱን ልኮልን ከጌታችን ከኢየሱስ ክርስቶስ ከትውልድ ሐረጉ ስንት ነገሮችን እንማራለን ብለናል? 10 ነገሮችን እንማራለን ብለን አይተናል። እነሱን እነኛ 10 ነገሮችን ነው የምንማረው ብለን በዝርዝር አይተናል። ዛሬ ደግሞ የምናየው ከቁጥር ማቴዎስ 1 ከቁጥር 18 እስከ 25 ያለውን የጌታችንን በድንግልና መወለድ ነው የምናየው። የጌታችንን በድንግልና መወለድ ነው የምናየው። እስቲ ክፍሉን አንድ ጊዜ እናንብበው። የጌታችን የኢየሱስ ክርስቶስም ልደት እንዲህ ነበረ። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘች። እጮኛዋ ዮሴፍም ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። እርሱ ግን ይህን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለው፦ የዳዊት ልጅ ዮሴፍ ሆይ፣ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ። ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜውም እግዚአብሔር ከእኛ ጋር የሚል ነው። ዮሴፍም ከእንቅልፉ ነቅቶ የጌታ መልአክ እንዳዘዘው አደረገ። እጮኛውን ማርያምንም ወሰደ። የበኩር ልጇንም እስክትወልድ ድረስ አላወቃትም። ስሙንም ኢየሱስ አለው ይላል። በዚህ ክፍል ላይ ድንግል ማርያምን እናገኛለን። በዚህ ክፍል ላይ ቅዱስ ዮሴፍን እናገኛለን። በዚህ ክፍል ላይ ጌታችን ኢየሱስ ክርስቶስን እናገኛለን። በክፍሉ ላይ ለመጀመሪያ የምናገኘው ማንን ነው ስንል ድንግል ማርያምን ነው። ቁጥር 18 እንደዚህ ይላል። ቁጥር 18 የጌታችን የኢየሱስ ክርስቶስም ልደት እንዲህ ነበረ። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘች ይላል። የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደቱ ተአምራዊ ልደት ነው። በመጽሐፍ ቅዱስ ላይ ተአምራዊ ስለሆኑ ልደቶች ብዙ እናነባለን። አብርሃምን ብንመለከት እርሱ የ100 ዓመት ሽማግሌ፣ ሳራ ደግሞ የ90 ዓመት አሮጊት ሳለች ይስሐቅን ወልደዋል። ሐናን ስንመለከት መካን ነበረች። ወላዶች ሲደክማቸው እርሷ መውለድ ጀመረች። ዘካርያስና ኤልሳቤጥን ስንመለከት የመውለድ ዘመኑ የሴትነት ወጉ አልፏቸው በራሳቸው ተስፋ ቆርጠው ሰዎችም በእነርሱ ተስፋ ቆርጠው ሳሉ ተስፋ የማይቆርጠው እግዚአብሔር የኤልሳቤጥን ማህፀን አለምልሞ ልጅ ሰጣት። ከርሞ የተገኘ ልጅ በመሆኑ በብስራተ መልአክም የተገኘ ልጅ በመሆኑ ለእግዚአብሔር ክብር በአደባባይ እልል አላለችም ኤልሳቤጥ። ለስንት ወር ተሸሸገች ነው የሚለው? ለ6 ወር ነው የሚለው?
ተሸሸገች፣ በቃ ተሰወረች። እግዚአብሔር ምሕረቱን ስላገነነላት። መገለጥ ብቻ አይደለም ምስጋና ማለት ነው። መሰወርም ለእግዚአብሔር ምስጋና ነው። እነኚህ ሁሉ ተአምራዊ ልደትን ያስተናገዱ እንደሆኑ ቅዱስ መጽሐፍ ይነግረናል። ሌሎቹንም መጥቀስ እንችላለን። የጌታችን የመድኃኒታችን የኢየሱስ ክርስቶስም ከድንግል ማርያም መወለድ ተአምራዊ ልደት ነው። ተአምሩ ግን ከተአምራት ይለያል። አብርሃምና ሳራ ዘመን ነው የተላለፋቸው። ኤልሳቤጥና ዘካርያስ ዘመን ነው የተላለፋቸው። ኢየሱስ ክርስቶስ ግን ሲወለድ ተፈጥሮን ተላልፎ ነው። በመጽሐፍ ቅዱስ ላይ አዳምን ስንመለከት ልደቱ ከዘር አይደለም፣ ልደቱ ከአፈር ነው። በእግዚአብሔር ተፈጠረ። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ከድንግል ማርያም ማኅፀን ቢወለድም ያለ ዘር ነው የተወለደው። እኛ ሁላችን በተፈጥሮ ሕግ እንገደባለን። ለተፈጥሮ ሕግ እንድንገዛ ያደረገንም የተፈጥሮ ባለቤት እግዚአብሔር ነው። እግዚአብሔር ግን በተፈጥሮ ሕግ አይገደብም። ከተፈጥሮ ሕግ በላይ ይሰራል። ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን ከድንግል ማርያም በተወለደ ጊዜ ያለ ወንድ ዘር በተአምራት ተወልዷል። ክብር ለእርሱ ይሁን። እርሱ በዝግ ማህፀን ተወለደ፣ በዝግ መቃብር ተነሳ፣ በዝግ ቤት ውስጥ ገብቶ ሰላም ለእናንተ ይሁን ብሎ ሰላምን ሰበከ። በእነዚህ ሁሉ ነገሮች በኩር ነው ወይም አቻ የለውም። ከእርሱ በቀር ያለ ወንድ ዘር በድንግልና የተወለደ ማንም የለም። ከእርሱ በቀር መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል የተነሳ ማንም የለም። ከእርሱ በቀር በተዘጋ ደጅ ገብቶ ሰላምን የሰበከ ማንም የለም። ስለዚህ በኩር ነው በእነዚህ ነገሮች። እዚህ ጋር በኩር ስንል የክርስቶስ በኩርነት መጀመሪያነት ብቻ አይደለም፣ አቻ የለሽነት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከድንግል ማርያም በድንግልና መወለዱ የመጀመሪያው የሚያሳየን አምላክነቱንም ነው። መጽሐፍ ቅዱስ እንደሚነግረን ኢየሱስ ክርስቶስ ሁለት ልደታት አሉት። አንደኛው ልደት ከዓለም አስቀድሞ ከአብ ያለ እናት የተወለደው ልደት ነው። ስለዚህ እርሱ በሰማይ ምን የለውም? እናት የለውም። ኋለኛው ልደት ከእመቤታችን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ የተወለደው መወለድ ነው። ኋለኛው ልደቱ ደግሞ በምድር ምን የለውም? አባት የለውም። ነብዩ ዳዊት ስለ ጌታችን ስለ ኢየሱስ ክርስቶስ ትንቢትን ሲናገር በመዝሙር 2 ቁጥር 7 ላይ እግዚአብሔር አለኝ አንተ ልጄ ነህ፣ እኔ ዛሬ ወለድሁህ ይላል። ይህ ስለ ጌታችን የተነገረ ትንቢት ነው። በዕብራውያን 1 ላይ የምናነበው ነው። አንተ ልጄ ነህ ይላል፣ እኔ ዛሬ ወለድሁህ ይላል። አንተ ልጄ ነህ ሲል ቀዳማዊ ልደቱን ነው። ዛሬ ወለድሁ የሚለው ደግሞ የኋለኛውን ልደቱን ነው። ዛሬ ወለድሁ የሚለው የኋለኛው ልደቱ መሆኑ በምን ይታወቃል ስንል የቀን ገደብ ተቀምጧል። ዛሬ ይላል። የጊዜ መለኪያ ተቀምጧል። ስለዚህ ኢየሱስ ክርስቶስ ከአብ ያለ እናት የተወለደው መወለድ በዚህ ዘመን፣ በዚህ ወር፣ በዚህ ሰዓትና በዚህ ቀን የሚባል አይደለም። ከድንግል ማርያም ግን የተወለደው መወለድ በሚታወቅ ዘመን፣ በሚለካ ወር፣ በሚቆጠር ሰዓት ነው። አንተ ልጄ ነህ ሲል ቀዳማዊ ልደቱን ነው፣ የጊዜ መለኪያ የሌለው። ዛሬ ወለድሁ ሲል ደግሞ የኋለኛውን ልደቱን ነው። አዎ የኢየሱስ ክርስቶስ ከድንግል ማርያም በድንግልና መወለድ አምላክነቱን ይገልጣል። ሁለተኛ የሚገልጸው ነገር ምንድን ነው ስንል ከአዳም ኃጢአት ጋር እንዳልተወለደ ነው የሚገልጸው። ምክንያቱም ኃጢአት በዘር የሚተላለፍ ነው። ከአዳም የተወለዱ ሁሉ ከአዳም በመወለዳቸው ብቻ ኃጢአተኞች ሆነዋል። ኢየሱስ ክርስቶስ ከወንድ ዘር ቢወለድ ኖሮ የአዳም ኃጢአት በያዘው ነበረ። እርሱ ግን ያለ ወንድ ዘር በመወለዱ ከአዳም ኃጢአት ጋር እንዳልተወለደ ያሳያል። እርሱ በወንድ ዘር ቢወለድ ኖሮ የአዳም ኃጢአት ይገዛው ነበረ። ስለዚህ ለእኛ ቤዛ መሆን አይችልም ነበረ። ቤዛ የሆነልን ንጹሕ በመሆኑ ነው። ኢየሱስ ክርስቶስ ፍጹም አምላክ ነው፣ ፍጹም ሰው ነው እንላለን። ሙሉ በሙሉ ሰው ነው ስንል ከሰው የሚለይባቸው ነገሮች ግን እናገኛለን። በድንግልና መወለዱ ይሄ ከሰው የሚለይበት ነገር ነው። ያለ ኃጢአት መወለዱና ያለ ኃጢአት መኖሩ ከሰው የሚለይበት ነገር ነው። ስለዚህ ጌታችን ኢየሱስ ክርስቶስ በድንግልና መወለድ አምላክነቱን ብቻ ሳይሆን ከአዳም ኃጢአት ጋር እንዳልተወለደ ማስረጃ ነው። ይሄ ብቻ አይደለም። ወደ እመቤታችን ወደ ድንግል ማርያም ስንመጣ ደግሞ ድንግልናን ከእናትነት ጋር በማስተባበሯ ከሴቶች የተለየች ሆናለች። አንዲት ሴት በአንድ ጊዜ ድንግል በአንድ ጊዜ እናት መሆን አትችልም። እናት ከሆነች ድንግል መሆን አትችልም። ድንግል ከሆነች ደግሞ እናት መሆን አትችልም። ከሴቶች የተለየችው ድንግል ማርያም ግን በአንድ ጊዜ ድንግልናን ከእናትነት ጋር አስተባብራ ይዛለች። ይህን መልአኩ ሲናገር ጸጋ የሞላብሽ ብሏታል። ምልዕተ ጸጋ የተባለችው ለዚህ ነው። የእግዚአብሔር ጸጋ ስለበዛላት ነው። ጸጋ ካልበዛ በቀር አምላክን መሸከም አይቻልም። ጸጋ ካልበዛ በቀር ማህደረ መለኮት መሆን አይቻልም። ጸጋ ካልበዛ በቀር እመ አምላክ መሆን አይቻልም። ስለዚህ እግዚአብሔር ጸጋን አብዝቶላታል፣ ስጦታውን አብዝቶላታል።
የሰው ልጆችን ወክላ ወንጌልን ለመጀመሪያ ጊዜ የተቀበለች ድንግል ማርያም ናት። መልአኩ ወንጌልን የሰበካት ሰውን ከኃጢአት ስለሚያድነው ስለ ክርስቶስ። ስለዚህ የሰው ልጆችን ወክላ ቀዳሚ ሆና ወንጌልን ሰምታለች። በእሷ ላይ የሆነው ሁሉ በሰው የማይቻል ቢሆንም በእግዚአብሔር መቻል ግን አምናለች። የቅዱሳን ሁሉ የክርክራቸው ማክተሚያ ምንድን ነው ስንል ለእግዚአብሔር የሚሳነው ነገር የለም የሚለው ነው። ይሄ ቃል በአብርሃም ድንኳን ተነግሯል። እንዴት ሰው በ90 ዓመቱ ይወልዳል ላለች ሳራ፣ እንዴት ያለ ወንድ ዘር እወልዳለሁ ላለች ለድንግል ማርያምም ይሄ ቃል ተነግሯል። የእምነት ሁሉ መጨረሻው ምንድን ነው ስንል ለእግዚአብሔር የሚሳነው ነገር የለም ብሎ ማመን ነው። ድንግል ማርያም እንድትቀበል የተጠየቀችው እሷ የማትችለውን እንዳይመስላችሁ፣ ሰው የተባለ ፍጡር የማይችለውን ነው። ሴት የተባለ ፍጡር የማይችለውን ነው። ያለ ወንድ ዘር እሷ የማትችለውን ሳይሆን ሰው የማይችለውን ነገር እግዚአብሔር እንደሚችል አመነች። የሚወለደው ጌታ ለእርሷም መድኃኒቷ ለእርሷም ቤዛዋ ነውና ነፍሴ በአምላኬ በመድኃኒቴ ሐሴት ታደርጋለች አለች። ኢየሱስ ክርስቶስን አዳኜ አምላኬ ብላ ጠራችሁ። የኢየሱስ ክርስቶስ መድኃኒትነት ለሰው ዘር ሁሉ ስለሚያስፈልግ እርሷም እንደ አምላኳ እንደ አዳኟ አመነችው፣ መሰከረችለትም። የሚደንቀው እናትነት ከድንግልና ጋር መተባበሩ ብቻ አይደለም። የሚደንቀው ፈጣሪ ከፈጠረው ሰው ተወልዶ የሰው ልጅ መባሉም ይደንቃል። ስለዚህ ድንግል ማርያም ሊቃውንቱ እንደተናገሩት ፈጣሪዋን ወልዳለች። የእሱ ልደት ምን ጊዜም እንደ ፍጡር ያለ ልደት በምሳሌ የሚገለጽ አይደለም። ለምሳሌ የአብርሃምንና የይስሐቅን አባትና ልጅነት ስንመለከት የአብንና የወልድን አባትና ልጅነት የሚገልጥ አይደለም። ምክንያቱም የአብርሃምና የይስሐቅ አባትና ልጅነት የዘመን መቀዳደም፣ የክብር መበላለጥ አለው። የአብ አባትነት የወልድ ልጅነት ግን የዘመን መቀዳደም፣ የክብር መበላለጥ የለበትም። የኢየሱስ ክርስቶስ ልደቱ ሁሉ ሰብአዊ አስረጂ የማይገልጸው ነው። ሰብአዊ አስረጂ የማይገልጸው ነው። ምሳሌ የማይወጣለት ነው። ከድንግል ማርያምም የተወለደውን መወለድ ስናይ በተፈጥሮ ስርዓት እናት ነች የምትቀድመው። የሚቀድማትን ግን ወለደች። በተፈጥሮ ስርዓት እናት ተሸካሚ ነች። የተሸከማትን ተሸከመችው ድንግል ማርያም። ስለዚህ የኢየሱስ ክርስቶስ ሕልውና የጀመረው በቤተልሔም አይደለም ወገኖቼ፣ በመለኮቱ ዘለዓለማዊ ነው። በመለኮቱ ምንድን ነው? ዘለዓለማዊ ነው። የጌታችን የኢየሱስ ክርስቶስ ልደቱ ድንቅ ነው፣ ድንቅ ነው። ይህንን አስደናቂ ምስጢር፣ ይህንን አስደናቂ ትንታኔ ሊቃውንቱ ሊደሰቱበት፣ ሊያርፉበት፣ ሊጽናኑበት፣ ሊመክሩበት፣ ሊያስተምሩበት አልቻሉም። ለዘመናት የክርክር ርዕስ ሆኗል። የመጣያ ርዕስ ሆኗል። ድንቅ የሆኑ ምስጢሮች ሁል ጊዜ ክርክር ነው የሚጣልባቸው። ጠላት ጭቅጭቅ ያስነሳባቸዋል። ያለፉት ዓመታት ለ1600 ዓመታትን ስናይ አንድ ባህሪ፣ ሁለት ባህሪ እየተባለ ከፍተኛ ንትርክ፣ ከፍተኛ ጭቅጭቅ ተነስቷል። በዚህ ጭቅጭቅና ንትርክ መሃል ግን የክርስቶስን የልደቱን እጹብነት፣ የልደቱን ተአምራዊነት በደንብ ሊብራራና ሊፍታታ አልቻለም። ዛሬም ልንተረጉመው፣ ዛሬም ሊነገር የሚገባው የጌታችን የኢየሱስ ክርስቶስ መወለድ ነው። ምክንያቱም የዚህን ዓለም ታሪክ ለሁለት የከፈለ ነው። ዓመተ ዓለምን ዓመተ ምሕረት ያሰኘ ነው። ዓመተ ፍዳ፣ ዓመተ ኩነኔን ዓመተ ምሕረት ያሰኘ ነው። ዘመንን ስለከፈለ ነገር በእውነት ልንናገር ልናስተምር ይገባናል። እግዚአብሔር ያግዘን። ማቴዎስ የኢየሱስ ክርስቶስን ተአምራዊ ልደቱን ይገልጻል። ስለ ድንግል ማርያም ይገልጻል። ሁለተኛ የሚገልጸው ስለ ጻድቁ ስለ ዮሴፍ ነው። እንደዚህ ይላል ቁጥር 19 ላይ፣ እጮኛዋ ዮሴፍም ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ ይላል። የጌታችን የኢየሱስ ክርስቶስ ልደቱ በሰብአዊ አስረጂ ሊገለጥ የማይችል ነው። በዚያ ዘመን የነበሩት አይሁዳውያንም በቀጥታ ከድንግል ማርያም ቢሰሙ የሚቀበሉትም የሚያምኑትም ነገር አይደለም። ስለዚህ ይሄ ከሰው አእምሮ በላይ የሆነ ነገር፣ ሰው ከአእምሮ በላይ የሆነውን ነገር በእምነት ከመቀበል ማጨናገፍ ነው የሚፈልገው፣ መቃወም ነው የሚፈልገው፣ ማጥፋት ነው የሚፈልገው። ስለዚህ እግዚአብሔር ምን አደረገ? ዮሴፍን እንደ መጋረጃ አቆመው። እግዚአብሔር ያንን ሕዝብ፣ ያንን ትውልድ፣ ያንን ማህበረሰብ ስለ ክርስቶስ በድንግልና መጸነስ ሊያብራራለት ራሷ ድንግል ማርያምም እንድታብራራ አላደረገም። የምነግራችሁ ብዙ እውነት አለኝ፣ አሁን ግን ምን አለ? ልትሸከሙት አትችሉም አለ። ሰው እውነትን በአይምሮ ሊሸከመው አይችልም። ሁሉንም እውነት በአይምሮ አንቀበልም። በመንፈስ ቅዱስ የምንቀበለው እውነት አለ። የክርስቶስን ተአምራዊ ጽንሰት በመንፈስ ቅዱስ የምንቀበለው ነው። ስለዚህ የተስፋውን ዘር ከጥቃት ለመከላከል እግዚአብሔር ምን አደረገ? ዮሴፍን እንደ መጋረጃ አድርጎ አቆመው። እግዚአብሔር ሁኑ እንዳለን ስንሆን እንደከበርን እንቀራለን። መጋረጃም ሁኑ ካለን መጋረጃ መሆን፣ ጠራጊም ሁኑ ካለን ጠራጊ መሆን። ክብሩ ያለው እግዚአብሔር ሁኑ ያለንን በመሆን ነው እንጂ በጸጋ ስጦታዎች ደረጃ አይደለም። የጸጋ ስጦታዎች እንደ ቢሮ ደረጃ ያላቸው አይደሉም። እንደ ማዕረግ ደረጃ ያላቸው አይደሉም። በተሰጠን መገኘት ነው ክብሩ። ዮሴፍ የተሰጠው በቃ ይሄ ነበረ።
እጮኛዋ ዮሴፍም ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ ይላል መጽሐፉ። ዮሴፍ ጻድቅ ነው ነው የሚለው። የዮሴፍ ጻድቅነቱ ምንድን ነው? ጻድቅ ማለት እውነተኛ ማለት ነው። ጻድቅ ማለት እውነተኛ ማለት ነው። ዮሴፍ ጻድቅ ነው ይላል። ዮሴፍ አዎ ጻድቅ ነው፣ እውነተኛ ነው። ስለዚህ እሱ በማያውቀው ሁኔታ፣ እሱ በሌለበት ሁኔታ ድንግል ማርያም ጸንሳለች። መጽነሷን በአደባባይ ላይ ቢገልጥ ይህ አልነበረም እውነተኛነቱ። ጻድቅነት ወይም እውነተኛነት ሁለት መልክ አለው። የመጀመሪያው የሚገልጥ ጻድቅ ነው። ሁለተኛው የሚሸፍን ጻድቅ ነው። የመጀመሪያው የሚገልጥ ጻድቅ ነው። ሁለተኛው ደግሞ የሚሸፍን ጻድቅ ነው። የሚገልጥ ጽድቅ አለ፣ የሚሸፍን ጽድቅ አለ። አንዲት ሴት ከባሏ ውጭ ከጸነሰች ወይም ያለ ባል ከጸነሰች አመንዝራ ስለሆነች ለእግዚአብሔር ሕዝብ ክፉ አርአያ ስለምትሆን በአደባባይ ተከሳ ይፈረድባታል። ተወግራም ትሞታለች። ይሄ ይችን ሴት ማጋለጥ የብሉይ ኪዳን ጽድቅ ነው። ዮሴፍ ግን የሐዲስ ኪዳን ጻድቅ ሆነ። የሐዲስ ኪዳን ጻድቅነት ምንድን ነው ስንል የሐዲስ ኪዳን ጻድቅነት መሸፈን ነው፣ መሸፈን ነው። ረዓብን ሁላችን እናውቃታለን። ራኬብ የሚላት ማቴዎስ። ራኬብ ወይም ረዓብ ሰላዮቹን በመደበቋ አልተወቀሰችም። የእግዚአብሔር ሰው የሚባል በእግዚአብሔር መንግስት የሚመሰገን ሰው የመንግስትን ስርዓት አክብሮ የሚኖር ነው። የመንግስትን ስርዓት አክብሮ የሚኖር ነው። ረዓብን ግን ስናይ ከመንግስትም ደብቃ እነኛን ሰላዮች እቤቷ ሸሸገቻቸው። ይሄ ግን እንደ ጽድቅ ተቆጥሮላታል። ማጋለጥ ብቻ አይደለም እውነተኛነት፣ መሰወርም መሸፈንም ምንድነው? እውነተኛነት ነው። ረዓብ ሰላዮቹን በመደበቋ አልተወቀሰችም ብለናል። ጌታችንም የሁላችንን ኃጢአት በመስቀል ላይ እንደተሸከመ ተጽፏል። በአንደኛ ጴጥሮስ በምዕራፍ 2 ቁጥር 24 ላይ ጌታችን ኢየሱስ ክርስቶስ የሁላችንን በደል የሁላችንን ኃጢአት በስጋው ተሸክሟል። እርሱ የሁላችንን በደልና የሁላችንን ኃጢአት የተሸከመው የእነርሱ በደልና የእነርሱ ኃጢአት በእኔ ላይ ይቆጠርና ፍርዱን እኔ ልቀበል ብሎ ነው። ያለንበትን ዓለም ስናየው የምክንያት ዓለም ነው፣ የሰበብ ዓለም ነው። ለምንድን ነው ስንል ሰው እንኳ የራሱን ኃጢአት መቀበል አይፈልግም። የራሱን ኃጢአት እንኳ ማመን አይፈልግም። ያለንበት ዓለም የሰበብ ዓለም ነው፣ የምክንያት ዓለም ነው። ሰው የራሱን ኃጢአትና የራሱን በደል እንኳ መቀበል አይፈልግም። ጌታችን ኢየሱስ ክርስቶስ ግን የሁላችንን በደል የሁላችንን ኃጢአት በስጋው ተሸክሞልናል። ኃጢአታችንን መሸከም ብቻ አይደለም፣ ኃጢአት የሚያመጣውንም ቅጣት ተሸክሟል። ኃጢአት የሚያመጣውን ቅጣት እንኳ ተሸክሟል። ዮሴፍ ሰወረ። መሸፈን የእግዚአብሔር ባህሪ ነው። መሸፈን የእግዚአብሔር ባህሪ ነው። በዮሐንስ ወንጌል በምዕራፍ 8 ላይ እንደምናነበው አንዲት ሴት አመንዝራ ወደ ጌታ አመጧት። ይህቺ ሴት ስታመነዝር አግኝተናታል፣ ሙሴ ትወገር ብሏል፣ አንተ ምን ትላለህ አሉት። እነኚህ ሰዎች ይህቺ ሴት በማመንዘሯና ሕግን በማፍረሷ ለእግዚአብሔር ቀንተው አይደለም፣ ክርስቶስን ሊከሱት ነው። በነፃ ቢለቃት ሕግ አፍራሽ ሊሉት ነው። ትወገር ቢላት ደግሞ ጨካኝ ሊሉት ነው። ምን ትፈርድባታለህ አሉት። ምክንያቱም እነኚህ ሰዎች ፍርድን ቢያስቡ ኖሮ ብቻዋን አላመነዘረችም። ወንዱ የት አለ? ጌታችን ኢየሱስ ክርስቶስ ግን ምንም አላለም። ወደ መሬት ጻፈ። ከእናንተ ኃጢአት የሌለበት የመጀመሪያውን ድንጋይ አንስቶ ይውገራት አላቸው። በዚህ ጊዜ ቀና ሲል ማንም የለም ከሴቲቱ በቀር። ኢየሱስ ክርስቶስ የሌላውን ኃጢአት እያዩ ፈራጅ የሆኑትን የራሳቸውን ኃጢአት በማሳየት ትሁት ሊያደርጋቸው ፈለገ። እነኚህ ሰዎች የሴቲቱን ኃጢአት ያውቃሉ። እነኚህ ሰዎች የሴቲቱን ኃጢአት ያውቃሉ። የራሳቸውን ኃጢአት ግን ለማወቅ አይፈልጉም። እነኚህ ሰዎች የሴቲቱን ኃጢአት ያውቃሉ። የራሳቸውን ኃጢአት ግን ለማወቅም ለማመንም አይፈልጉም። ስለዚህ መሆን ያለበት ነገር ምንድን ነው ስንል የእሷን ኃጢአት ልክ እንደገለጡት ኢየሱስ ክርስቶስ ደግሞ የእነሱን ኃጢአት በአደባባይ ገልጦ ሊያሳፍራቸው ይገባ ነበር። አሁንም ሌላውን በመግለጥ ሌላውን በማዋረድ የሚረኩትን ሰዎች አልገለጣቸውም። አሁንም ሸፈነላቸው። ለንስሐ ግን ጋበዛቸው። ያደረገው ነገር ምንድን ነው ስንል እሷን በፍርድ ፊት ሲያቆሟት እነሱን ደግሞ በሕሊናቸው ፊት አቆማቸው። እሷ በሚታይ ችሎት ፊት ቆመች፣ እነሱ ደግሞ በማይታይ ችሎት ፊት እንዲቆሙ አደረጋቸው። እኛ ሁል ጊዜ እንደ ኃጢአተኛ የምንቆጥረው ከኛ የባሰውን ነው፣ ወይም እኛ የማንሰራውን ኃጢአት የሚሰራውን ሰው ነው። እኛ በምንሰራው ኃጢአት ላይ ለዘብተኞች ነን፣ ሩሩሆች ነን፣ ይቅርታ ይገባል፣ ሊደርስ ሊከናወን ይችላል ነው የምንለው። ኢየሱስ ክርስቶስ ግን ሁላችንም በሽተኞች እንደሆንን ሁላችንም መድኃኒት እንደሚያስፈልገን ነው የሚያውቀው። እርሱ ግን ንስሐ እስክንገባ ድረስ ሸፍኖ ይጠብቀናል። ንስሐን እምቢ ስንል ነው የሚቀጣን። አዎ መሸፈን የእግዚአብሔር ባህሪ ነው። በአንደኛ ጴጥሮስ በምዕራፍ 4 ቁጥር 8 ላይ ፍቅር የኃጢአትን ብዛት ይሸፍናል ነው የሚለው። ፍቅር የኃጢአትን ብዛት ይሸፍናል ነው የሚለው። ፍቅር የኃጢአትን ብዛት ይሸፍናል ማለት ኃጢአቱን እንደ ጽድቅ ይቆጥራል ማለት አይደለም። በሌሎች ፊት እየሰወረ ያንን ኃጢአተኛው ግን ይገስጸዋል፣ ይመክረዋል ማለት ነው። ዮሴፍ ግን የሸፈነው ኃጢአትን አይደለም። ማህበረሰቡ ቢያውቀው ቢሰማው እንደ ኃጢአት የሚቆጥረውን ነገር ግን ኃጢአት ያልሆነውን ነው። ዮሴፍ ቢገልጥ ኖር ይህንን ጉዳይ ይሳሳት ነበረ። ምክንያቱም እንደሚታሰበው አይደለም። ከሷ የተጸነሰው ከመንፈስ ቅዱስ ነው። ዮሴፍ በአደባባይ ንጽህናውን ማወጅ ይችላል። ሌላውን በማጋለጥ ያለውን ንጽህና ግን አልፈለገም።
ዮሴፍ ያልገባው ነገር አለ። ስለዚህ በስውር ሊተው ነው ያሰበው። እንደዚህ ያለውን ትህትና ስለመረጠ እግዚአብሔር ገለጠለት። በቁጥር 20 ላይ እንደዚህ ይላል፣ እርሱ ግን ይህን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለ፣ የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ፣ ልጅ ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜውም እግዚአብሔር ከኛ ጋር የሚል ነው። እግዚአብሔር ገለጠለት። እግዚአብሔር ገለጠለት። አሁን ዮሴፍ እየተንከባከበ ያለው ሳያውቀው የዓለሙን ተስፋ ነው። ዮሴፍ አመፀኛ ቢሆን ደግሞ የሚያጨናግፈው አሁንም የዓለሙን ተስፋ ነው። ዮሴፍ ትልቁ ስራው ምን ነበር ስንል ያንን የተስፋውን ዘር መንከባከብ ነበረ። የተስፋውን ዘር መንከባከብ የዮሴፍ ትልቅ አገልግሎት ነበረ። ሁላችንም ራእይ ላንቀበል እንችላለን። ባለ ራእዮችን መንከባከብ ግን እሱም ትልቅ አገልግሎት ነው። ዮሴፍ ትልቁን አዳኝ የተሸከመችውን ድንግል ማርያምንና አዳኙን ይንከባከብ ነበረ። ዛሬም ልክ እንደ ዮሴፍ ባለ ራእዮችን መንከባከብ ይገባናል። ራእይ የተሰጣቸውን መንከባከብ ይገባናል። ለምን ስንል ራእዩ በትክክለኛው ቦታ እንዲወለድ፣ ራእዩ ከጥቃት እንዲድን፣ ራእዩ ሰዎችን የሚቤዥ እንዲሆን ራእይን መንከባከብ ይገባናል እንጂ እያንዳንዳችን ወይም ሁላችንም ራእይ ልንቀበል አንችልም። ሁላችንም የራእይ መገኛ ልንሆን አንችልም። እግዚአብሔር በጥቂቶች ውስጥ ነው ራእይን የሚያጸንሰው። በጥቂቶች ውስጥ ነው ራእይን የሚያስቀምጠው። ስለዚህ ባለ ራእዮችን በመጠበቅ ራእዩን መንከባከብ ይገባናል። ዮሴፍ የዓለሙን አዳኝ በመንከባከቡ የኛ የሁላችን ባለውለታ ነው። በእግዚአብሔር መንግስትም ደግሞ ስሙ እንዳይረሳ ሆኖ ተጽፏል። በሶስተኛ ደረጃ የምናገኘው ጌታችን ኢየሱስ ክርስቶስን ነው። አሁን በዚህ ክፍል ላይ ከቁጥር 20 እስከ 23 ቅድም ባነበብነው ክፍል ላይ በዚህ ክፍል ላይ የጌታችን የኢየሱስ ክርስቶስን ሁለት ስሞች ከነትርጓሜያቸው ነው የምናገኘው። ኢየሱስ የሚለውን ስም እንደገናም ደግሞ አማኑኤል የሚለውን ስም። ኢየሱስ የሚለው ቃል ትርጓሜው አዳኝ ማለት ነው። ከምን የሚያድን ስንል ከኃጢአት የሚያድን። በዓለም ላይ ብዙ ሐኪሞች አሉ። በዓለም ላይ ብዙ መድኃኒቶች አሉ። ኃጢአትን የሚያክም ሐኪም፣ ኃጢአትን የሚፈውስ መድኃኒት ግን የለም። በዓለም ላይ ብዙ ሐኪሞች አሉ፣ ብዙ መድኃኒቶች አሉ። ኃጢአትን የሚያክም ሐኪም፣ ኃጢአትን የሚፈውስ መድኃኒት በዓለም ላይ የለም። ኢየሱስ ክርስቶስ ግን ከኃጢአት የሚያድን ብቸኛው ሐኪም ነው። ስለዚህ ሕዝቡን ከኃጢአት ያድናቸዋልና ስሙን ኢየሱስ ትለዋለህ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ በልደቱ ጊዜ የወጣ ሳይሆን የጌታችን የኢየሱስ ክርስቶስ ስሙ በሥላሴ መንግስት የተወሰነ ነው። ከዓለም አስቀድሞ የተወሰነ ስም ነው። በመልአኩ በገብርኤል አማካኝነት ለመጀመሪያ ጊዜ ለድንግል ማርያም ተገለጸ። ከዚያ በኋላ ለዮሴፍ ተገለጸ ኢየሱስ የሚለው ስም። ስለዚህ ኢየሱስ ማለት አዳኝ ማለት ነው። ከምን የሚያድን ስንል ከኃጢአት የሚያድን ማለት ነው። ኢየሱስ የሚለው ስም የጌታችን የተጸውኦ ስሙ ነው፣ የመጠሪያ ስሙ ነው። ነቢዩ ኢሳይያስ ከክርስቶስ ልደት ብዙ መቶ ዓመታት ቀደም ብሎ ከ700 ዓመት ቀደም ብሎ የነበረ ነቢይ ነው። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል በማለት ተናግሯል። ማቴዎስ ይህንን ይጠቅሳል። ማቴዎስ ትንቢቱን ብቻ አይደለም የሚጠቅሰው፣ ክርስቶስ የትንቢቱ ፍጻሜ መሆኑን ብቻ አይደለም የሚጠቅሰው፣ አማኑኤል ማለት ምን ማለት እንደሆነ ይገልጻል። እግዚአብሔር ከኛ ጋር ማለት ነው። የብሉይ ኪዳን ተስፋዎችን ሁሉ ስንመለከት እግዚአብሔር ከሕዝቡ ጋር እንደሆነ የሚገልጽ ነው። አትፍሩ እኔ ከእናንተ ጋር ነኝ፣ አትፍሪ እኔ ካንቺ ጋር ነኝ፣ አትፍራ እኔ ካንተ ጋር ነኝ የሚል ነው። ታዲያ አማኑኤል የሚለው ምንድነው ድንቅነቱ? እግዚአብሔር ከኛ ጋር የሚለው ምንድነው ድንቅነቱ ስንል በብሉይ ኪዳን ዘመን እግዚአብሔር ሕዝቡን ከእናንተ ጋር ነኝ ቢላቸው በረድኤት በበረከት በማዳን ነው። አሁን ግን እግዚአብሔር ወልድ ከስጋችን ስጋ ከነፍሳችን ነፍስ ነስቶ በመወለድ ከኛ ጋር ሆኗል። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። አማኑኤል የሚለው ስም የጌታችን የኢየሱስ ክርስቶስን መለኮታዊነት ይገልጣል። ኢየሱስ እግዚአብሔር ባይሆን ኖሮ በልደቱ እግዚአብሔር ከኛ ጋር ባልተባለ ነበረ። ኢየሱስ እግዚአብሔር ስለሆነ በልደቱ ምን ተባለ? እግዚአብሔር ከኛ ጋር ወይም አማኑኤል ተባለ። አዎ እግዚአብሔር ከኛ ጋር ሆኗል። በስጋና በደም ተካፍሎ እግዚአብሔር ከኛ ጋር ሆኗል። አንድ የተበሳጨ ሰው አግኝተን ወንድሙን ከዛሬ ጀምሮ እገሌ ወንድሜ አይደለም ሲል ብንሰማው በልባችን እንስቃለን። የምንስቀው ለምንድን ነው ስንል ጊዜያዊ ንዴት ነው ብለን ነው። ምክንያቱም ወንድምነት የስጋና የደም ማሰሪያ በፈቃድ የማይበጠስ ነው፣ በውሳኔ የማይበጠስ ነው። እግዚአብሔር ወልድ በስጋና በደም የተካፈለው በማይበጠስ ህብረት ከኛ ጋር ለመሆን ስለፈለገ ነው። በማይበጠስ ህብረት ከኛ ጋር መሆን ስለፈለገ ነው። ስለዚህ የጌታችን የኢየሱስ ክርስቶስን ሰው መሆን ስናይ፣ የተዋህዶውን ዘለዓለማዊነት ስናይ፣ በእኛና በእግዚአብሔር መካከል ያለው ህብረት ዘለዓለማዊ መሆኑን እንረዳለን። ዘላለማዊ መሆኑን እንረዳለን። አዎ ከዚህ ክፍል ምንድነው የምንማረው ስንል ከዮሴፍ ሕይወት የምንማረው ሸፋኝነትን ነው፣ ሰዋሪነትን ነው። ዮሴፍ ባልገባው ነገር ላይ አስተያየት ለመስጠት ክስ ለመመስረት አልቸኮለም። ነገሩን መሸከም ቢከብደው በስውር ለመተው አሰበ። እሱ በሚያውቀው ለመተው አሰበ። መንፈስ ቅዱስ ግን ገለጠለት። ስለዚህ የሚተወው ሳይሆን የሚንከባከበው ነበረ። የሚተወው ሳይሆን የሚያገለግለው ነገር ነበረ። ምክንያቱም የዓለሙ መዳን በሱ ቤት በኩል እያለፈ ነው ያለው። የዓለሙ አዳኝ የእርሱን አገልግሎት ፈልጎ እቤቱ ድረስ መጥቷል። ጻድቅ ሆኖ እውነተኛ ሰው ያየውንና የሰማውን ግልጥ አድርጎ የሚገልጽ ነው። የዮሴፍ ጻድቅነት ግን መግለጽ ሳይሆን መሰወር ነው። የመግለጽ ጻድቅነት የብሉይ ኪዳን ጽድቅ ነው። ምክንያቱም በብሉይ ኪዳን እንዲያጋልጥ ያዛል። የሐዲስ ኪዳን ጽድቅ ደግሞ መሰወር ነው።
ዛሬ ያለንበት ዘመን ወገኖቼ የሰው ነውር፣ የሰው ኃጢአት ዜና ተብሎ በሚሸጥበት ዘመን ላይ ነው ያለነው። በዚህ ዘመን ሰዎችን በአደባባይ ማራቆት ለሁሉ ሰው ክብር ነው፣ እንጀራ ነው። ይሄ የዓለሙ ጽድቅ ሊሆን ይችላል። የእኛ ጽድቅ ግን መሰወር ነው። የምንሰውረውም ደግሞ ልዩ ነገር ለመፈጸም አይደለም፣ እግዚአብሔር ያደረገልንን በትንሹ እንኳ ለመግለጥ ነው። ሁላችንን እግዚአብሔር ሸፍኖናል። ስለዚህ እኛም ሸፋኝ መሆን ይገባናል። ሰዋሪ መሆን ይገባናል። የባልንጀርነት ትርጉም ይሄ ነው። የወዳጅነት ትርጉሙ ይሄው ነው። ይህን እንድናስተውል እግዚአብሔር ይርዳን። ማቴዎስ 1ን ፈጽመናል። በሚቀጥለው ጊዜ ወደ ማቴዎስ ምዕራፍ 2 ነው የምንገባው። ቸርነቱን አብዝቶ ከኛ ጋር ስለነበረ በእውነት የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ልዑል አምላክ ይባርካችሁ። እግዚአብሔር ከሁላችን ጋር ይሁን።